ኢየሱስ ክርስቶስ ከክብር ዙፋን ወርዶ መዳንና ስርየትን ለመስጠት ወደ ምድር መምጣቱ፣ ከዚያም የሰው ልጆችን በደልና ኃጢአት በደሙ አንጽቶ
ይሄን ይሄን አድርጎ የተባለውን ሕግ መፈጸም ሲያቅተው አዘነለትና ልጁን ላከው። ከእመቤታችን ከቅድስት ድንግል ማርያም ተወለደ። እሱ ሕግን ሁሉ ኖረው፣ እያንዳንዱን ሕግ ጠብቆ ኖረ። ከዛ በኋላ ለእኛ ብሎ መስዋዕት ሆነልን እና ዋናው መሰረቱ የስቅለትም የትንሣኤ መሰረቱ ፍቅር ነው።
ሰዎች በገዛ ፈቃዳቸው ራሳቸውን መከራ ውስጥ ከተው ስለነበር ክርስቶስ ሰው በመሆን የሰው ልጆች ስጋ በመዋሃድ ፍጹም ሰው በመሆን የሰው ልጆች መከራ መሸከም የጀመረው ጽንስ ሆኖ በእመቤታችን ማህፀን ካደረበት ጊዜ ጀምሮ ነው። ስለዚህ የክርስቶስ መከራ የሚጀምረው ከዛ ጊዜ ጀምሮ ነው።
ናቸው ከተባሉት ሰባቱ አጽራተ መስቀል የመጨረሻው ቃል ተፈጸመ ነው። ለመከራ ሁሉ ፍጻሜ እንዲኖረው።
አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ አለ። ከዛ ሶስት ጊዜ ነው የጸለየው። አሁንም እንደገና እያጣጣረ አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ አለ። የመጨረሻ ላይ ግን አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ፣ ነገር ግን የማይቻል ከሆነ የማይሆን ከሆነ ግን ፈቃድ ኤሎሄ ኤሎሄ ላማ ሰበቅታኒ አለ፣ ለምን ተውከኝ አለ። ትቶት ሳይሆን የእኛን ኃጢአት ስለተሸከመ ኃጢአቱን ማየት ስላልቻለ ነው። ሁሉም ነገር ሲያበቃ የመጣበትን purpose አድርጎ ሲጨርስ በሕይወቱ ሊደረግበት የነበረው መከራ ሁሉ ተደርጎበት ሲያበቃ አሁን it's finished አለ፣ ተፈጸመ አለ፣ ነፍሱን ሰጠ።
ሰዎች በዚህ ዓለም እንዲኖሩ ከሚያደርጋቸው ምክንያት፣ ለመኖራቸው ምክንያት ከሚሆነው ነገር፣ መኖራቸውን ትርጉም እንዲያገኝ ከሚያደርገው ነገር፣ መኖራቸው ውጤታማ እንዲሆን ከሚያደርገው ነገር መካከል አንዱ መከራ ነው፣ suffering ነው። ሰዎች በዚህ ዓለም ሲኖሩ ዋናው ጉዳያቸው የህይወትን ትርጉም ማግኘት ነው። ስለዚህ ሩጫቸው፣ ድካማቸው ከተወለዱበት ጊዜ ጀምሮ ያላቸው የህይወትን ትርጉም ማግኘት ላይ ነው ሩጫቸው።
ከዚህ ቀደም ስራዬ እንደዚህ art ውስጥ ነበር እንቀሳቀስ የነበረው። ከአማተር ጀምሮ ስነ ግጥም እሞክራለሁኝ። በዛ ሁኔታ ውስጥ ነበር የነበረው። ግን በዛ መንገድ ውስጥ እያለሁኝ ቀስ በቀስ በህይወቴ ውስጥ ባጋጠመኝ የሱስ ችግር ምክንያት ወይም የሱስ ህይወት፣ የሱስ ህይወት ሳይሆን እንደውም የሱስ ህመም ተጠቅቼ ከዛ ውስጥ ለመውጣት እጅግ በጣም አስቸጋሪ ጊዜዎችን አሳልፌያለሁኝ። መውጣት የማልችልባቸው ሁኔታዎች ተፈጥረው በጣም የመጨረሻው የሰው ልጅ ውድቀት የሚባለው የመጨረሻውን ህይወት ነበር እኖር የነበረው። እና ከዚህ ቀደም እኔን ያውቁኝ የነበሩ በዙሪያ ያሉ ቤተሰቦቼም ወዳጆቼም ማንም አንዱዓለም ከዛ ተነስቶ ሰው ይሆናል እስከማይሉ ድረስ መንገድ ላይ ወድቄ ነበረ።
እንደ ሰው ሰውኛ ፈተና በየትኛውም የኑሮ ደረጃ ላለ የሰው ፍጡር የማይቀር ነው። በሽንፈት አሊያም በድል ይጠናቀቃል። እንደ ተፈታኙ ብቃት ነው። መከራ፣ ፍጻሜና ትንሣኤ።
የኔ የጨለማ ጊዜ የምለው ቀስ በቀስ ነው አሁን ወደ ሱስ ህይወት ውስጥ የገባሁት። መጀመሪያ ላይ ሱስ ሳይሆን እንደ ልማዴ ፈልገሽ የምታደርጊው አይነት ነገር ነበር የነበረው። ቀስ በቀስ ግን እኔ ፈልጌ ሳይሆን የማደርገው እሱ አስገድዶኝ ወደ ማድረግ ውስጥ ገባሁኝ። በ class ቆመ፣ ሌላ የስራ ህይወቴ ምናምን ሁሉ ነገር ብልሽትሽት አለ። ምን ሆነ የኔ ስራዬ በቃ ማጨስ፣ መቃም፣ መጠጣት። በዛ ነገር ደግሞ ደስተኛ ስላልሆንኩኝ ይሄ ግጭት ውስጥ ገባሁ፣ ከራሴ ጋር ግጭት ውስጥ ገባሁ። ከዛ ለመውጣት የማደርገው ያንን ጥፋት ያንን ስህተት ለመሸሽ ምንድነው የማደርገው? እዛ ውስጥ ነው የበለጠ እየሰመጥኩኝ የመጣው። በቃ ቀስ በቀስ ሱሱ አሸነፈኝ፣ ጣለኝ። መንገድ ላይ ካርቶን አንጥፎ እስከ መተኛት ወይም ከአረቄ ቤት ወጥቶ ጎርፍ ውስጥ እስከ መውደቅ ድረስ ማለት ነው። ራሴን የሆነ ሰዓት ላይ ስነቃ ጎርፍ በላይ ላይ እየሄደ ነው። እዛ ያህል ውድቀት ውስጥ ገባሁኝ። ይሄ ማለት በኋላ ላይ እንደተረዳሁት በሽታ ነው።
Personality ያችን የሚሰራው በስቃይ ውስጥ ነው። እንደውም ከፍ ያለ ነገር ከታሰበልሽ፣ personality ሽ ከፍ ያለ ከሆነ ልትደርሽ ያለበት ቦታ የምትከፍያት ዋጋ ብዙ ነች።
መውጫ ነው የሚጠፋሽ፣ የሆነ ምንም አይነት የሚታይሽ ብርሃን የለምና ከባድ ነው። ቀስ በቀስ በደንግጠሽ አንቺ በመውረድሽ በመውደቅሽ ደንግጠሽ የበለጠ ነው የምትወድቂው። ማለት እኔ ሰው መሸሽ ጀመርኩኝ፣ ሰው ፊት መቆም ምናምን ነገር እንትን አደረግኩኝ። የምደበቀው እዛ አልኮል እዛው ሱስ ውስጥ ነበር እደበቅ የነበረው። Even መንገድ ላይ ራሱ ፊት ለፊት በፊት ለፊት መንገድ ሰዎች በሚሄዱበት መንገድ ላይ ካልጠጣ ወይ የሆነ እንትን ነገር ካላደረግኩኝ አልሄድም ነበር። ውስጥ ውስጡን ተደብቄ ነው የሚሄደው። እንደምንም ተደብቄ እዛች መጠጥ ቤት ውስጥ ስገባ ነበር በስነ ስርዓቱ የምቀመጥ የነበረው። የሆነ ሰው በሙሉ አይኔ እንኳን አላይም ነበር።
አንዳንዴ መከራ የሚባለው ነገር ለእኛ ብቻ የተሰጠን እስኪመስለን እንፈተናለን። የኔስ የብቻው ነው እስክንል የብቻችን መከራ አለን ይሆን?
ሰዎች በዚህ ዓለም ሲኖሩ የሚያልፉት መከራ አለ። ለእያንዳንዳችን እንደየአቅማችን እንደምንሸከመው ልክ የሚመጣ መከራ አለ። እሱን መከራ ማለፋችን ምንድነው ካል እሱን መከራ ተከትሎ ትንሣኤ አለ። እሱን መከራ ተከትሎ ማድረግ ከፍ ማለት አለ የሚለውን ነገር እንድናውቅ አድርጎናል። ስለዚህ ከሰው ሕይወት ጋር የሚገናኝበት መንገድ ይሄ ነው ማለት ነው። ፍጹም ሰው ሆኖ ያደረገው ነገር ስለሆነ
እኔ በህይወቴ ስህተቶች ሰርቼ አውቃለሁ። ግን ለህይወቴ ትላልቅ ትምህርቶችን ያገኘሁት ከተማርኩባቸው ዩኒቨርሲቲዎችን በበለጠ፣ ካነበብኳቸውም መጽሐፍቶች በበለጠ በራሴ ህይወት ባለፉ ነገሮች ያለፍኳቸው የህይወት experience ኦች፣ የህይወት ልምዶች፣ መውደቁ፣ መነሳቱ፣ መጋጋጡ እነዚህ ነገሮች ናቸው።
አንዱ ዓለም ይሄ ነው ወይ ቦታ የሚል ጥያቄ ይጠይቅ ነበር። ግን ደጋግሜ ይሄ የኔ ቦታ ነው ወይ የሚል ጥያቄ ደጋግሜ ይጠይቅ ነበር። ቦታ አይደለም፣ እዚህ ቦታ እዛ ቦታ መቀመጥ የለብኝም፣ ግን ተቀምጫለሁ እና ከዛ ቦታ ከዛ ውስጥ ለመውጣት ምን ማድረግ እንዳለብኝ ደጋግሜ አሁን መጨረሻ ላይ የጠጣው ከዛ ማምለጥም ምናምን እየከበደ መጣ። በቃ ግጭት ውስጥ ገባ። ከዛ በኋላ ነው ወደ መፍትሄ ያደረኩት ፍለጋ።
አንዳንዶቹ challenge ኦቻችን እኛን ለመስራት ነው የሚመጡት። የእኛን personality ያችን፣ ትቢት ካለብኝ ትቢቴ ነዳ ከውስጤ እስክትወጣ ድረስ፣ ትሁት እስከሆን ድረስ አይለቀኝም። ሰው እስካከብር ድረስ፣ የሰው value እስኪገባኝ ድረስ፣ ሰውን እስክወድ ድረስ ላሰበልኝ ቦታ የግድ እሰራለሁ። ለዛ ፈቃደኞች መሆን አለብን ስንሰራ።
ሰዎች የተወሰነ ጊዜ አግዘውኛል። በጣም የሰዎች ጓደኞቼ፣ የሚያውቁኝ ሰዎች ሁሉም በጣም ለረጅም ጊዜ አግዘውኛል። ያ ማለት ሁለት ጊዜ አማኑኤል እስከምገባ ድረስ አግዘውኛል። በኋላ ላይ ግን ሰውም ተስፋ ቆረጠብኝ። ማንም እንትን ተስፋ ቆረጠብኝ። ሰው ይሆናል ብሎ የሚያስብም የለም። እኔም ሰው እሆናለሁ ብዬ አላስብም ነበረ። ግን ከዛ ቦታ በሆነ መንገድ መውጣት እንዳለብኝ አስባለሁ። በምንም አይነት ታምር ምቾት አይሰማኝም እዛ ህይወት ውስጥ ሆኜ።
የሆኑ ችግሮች፣ የሆኑ የተወሰኑ ነገሮች ወይም ደግሞ ሰዎችን በጣም ችግር ውስጥ የሚከቱ ጉዳዮች ለተወሰኑ ሰዎች ብቻ ተለይቶ የተሰጡ ወይም ደግሞ በተቃራኒው ይሄ መነሳት፣ ማሸነፍ፣ successful መሆን፣ ስኬታማ መሆን እነዚህ እንደዚህ የሚባሉ ጉዳዮች ደግሞ ለተወሰኑ ሰዎች የተሰጡ አድርገን እናስባለን። በፍጹም እንደሱ የሚባል ነገር የለም። ጥያቄው ያለው እኩል እድል ተሰጥቶናል። እድላቸውን የሚጠቀሙት ሰዎችና የሚጠይቀው ጽናት፣ የሚጠይቀው ፍላጎት፣ የሚጠይቀው ትግል፣ persistence፣ ጥንካሬ፣ ጸንቶ መቆየት እነዚህ እነዚህ ያላቸው ግን ጥቂት ሰዎች ናቸው። በዚህ ምክንያት ለጥቂቶች ብቻ የሆነ መነሳት፣ ማሸነፍ፣ ከፍ ማለት ለጥቂቶች ብቻ ያለ ይመስለናል። ግን አይደለም፣ ለሁሉም ሰዎች የተሰጠ ነው። በነገራችን ላይ ትንሣኤም እኮ ለሁሉ ነው። ለሚያምኑት ሰዎች በሙሉ ብርሃን ሆንላቸው ነው። በክርስቶስ መነሳት የተደረገው ብርሃን ለሚያምኑት ሰዎች በሙሉ፣ በዛ ትንሣኤ ለሚያምኑ ሰዎች በሙሉ መነሳት ሆነላቸው።
አርነት ወጣኝ ቀራንዮ ላይ፣ ስለኔ ብዙ አየ ስቃይ።
አንዳንድ ወጥተን የማንጨርሳቸው የሚመስሉ ዳገታማ ቀናት ሲመጡ ብርታት ሆኖ የሚያሻግረን ትልቁ ድልድይ ተስፋ ነው። ያልፋል እንል አይደል? ነገን ለማየት።
ሁል ጊዜ ሲከፋሽ እዛ ጋ የተባለልሽን አስቢው። ሁልጊዜ ስታዝኝ እግዚአብሔር ለአንቺ አደርጋለሁ ብሎ በተለያየ መንገድ የነገረሽን፣ እዛ ጋር አደርስሻለሁ ብሎ የሰጠሽን የተስፋ ቃል አስቢው። እሱን ስታስቢው፣ ተስፋሽን ስታስቢው ይሄኛው አሁን የምታልፊበት መንገድ ቀላል ይሆናል።
መጀመሪያ ገባሁኝ፣ 3 ወር ተኛው፣ ወጥቼ ለ3 ወር አልጠጣውም፣ አላጨስኩም፣ አልቃምኩም ነበረ። ከ3 ወር በኋላ ተመለስኩ። በአራተኛ ወር ተመልሼ እዛው ተገባሁኝ። ለሁለተኛም ጊዜ ስገባ ግን ዝግጁነትም አልነበረኝም። የሁለተኛውንም ሕክምና ጨርሼ ወጣሁኝ። ብዙም አልቆየሁም። ሁለተኛ ላይ ያለውኝ ማቆም እንደሚከብደኝም እያሰብኩ ነበር እንትን የነበሩ። ሁለተኛ ላይ የገባሁኝ ሰዓትም እንደዛው ነው። እንደውም የዛኔ ከዛው ነው መሰለኝ ጀምሬ የወጣሁት ሱስ ነው። ከዛ በሶስተኛ የገባሁኝ ጊዜ ግን በደንብ አድርጎ መከራ መክሮኝ ስህተቶቼን አውቄ ያንን ህይወት በደንብ አድርጌ ጠልቼ እዛ ቦታ ላይ በምንም አይነት ታምር መገኘት እንደሌለብኝ ወስኜ ነው በሶስተኛ ጊዜ ስገባ። እና በሶስተኛ ጊዜ ስገባ ነው ሁሉንም ነገር ሙልጭ አድርጌ የተውኩት።
ፍጻሜው አዎ ማሸነፍ ነው። ግን በምን አንዳንዱ ፈተና ራስን ማሸነፍ ሊሆን ይችላል የሚጠይቀው። የሚያስተምረንም አንዳንዱ መከራ ራስን ማሸነፍ ሊሆን ይችላል የሚጠይቀው ራሱ ማለት ነው። አንዳንዱ ፈተና ደግሞ ፈተናውን ማሸነፍ ሊሆን ይችላል የሚጠይቀው። አንዳንዱ ፈተና ፈተናውን ያመጣውን ማሸነፍ ሊሆን ይችላል የሚጠይቀው። አንዳንዱ ፈተና ስለ ፈተናውም አይደለም፣ በፈተናው ሌላ ሊገለጥ የተፈለገ ሌላ ጉዳይ ሊኖር ይችላል። የሰዎቹ ችሎታ፣ የሰዎቹ ክህሎት፣ የሰዎቹ ፍላጎት እነዚህ እነዚህ ሊሆኑ ይችላሉ። ስለዚህ ስለ ፈተናው ላይሆን ይችላል። ስለዚህ አሸነፉ የሚባሉት ሰዎች በፈተናው አማካኝነት ችሎታቸውን ክህሎታቸውን በመግለጽ ሊሆን ይችላል።
ብዙዎች እኔም ጭምር ማለት ነው ያበቃልኝ መስሎኛል። እኔ ወደ መጨረሻ ላይ ጤናዬም ጥሩ አልነበረም። በዛ ብቀጥል ብዙም እድሜም አይኖረኝም ነበር እና ሁሉም ሰው ተስፋ ማንም በወቅቱ ያውቀኝ የነበረ ሰው በጠቅላላ አንዱ ዓለም ሰው ይሆናል የሚል እምነት አልነበረም።
ሰዎች መማር ያለባቸው አንዱ እንዲህ ያለ መከራም ሲያጋጥማቸው እንዴት ነው የምንረዳው መከራውን፣ ከዛ ለመከራው የምንሰጠው ትርጉም ምንድን ነው የሚለውን ማሰብና ያንን መከራ ወደ እድል እንዴት እንቀይረውና ለእኛም ለሌሎችም የሚጠቅም ነገር እንዴት እንስራበት የሚለውን ሲያስቡ ነው። እንደው አንድ ማሳያ መብራትን የፈጠረው ቶማስ አልቫ ኤዲሰን ጨለማ ይፈራ ነበር። የእሱ ጨለማ መፍራት ለእኛ ብርሃን እንድናገኝ እድል ሆኖልናል። የሰዎች መከራ፣ የሰዎች ችግር ለሌሎች ሰዎች opportunity እድል ይፈጥራል።
መልካምነቱን መረዳት፣ ኤልሻዳይነቱን ደግሞ መረዳት። አደርጋለሁ ብሎ I'm sorry አልቻልኩም የሚለው ነገር የለም። ልክ ነው፣ አስቤ ነበር ሳምራዊት እንዲህ ላደርግ።
ጌታ በምን ልመልሰው የሱን ውለታ?
ከዛ ህይወት ከወጣኝ በኋላ ፈተናዎች ሳያጋጥሙኝ ቀርቶ አይደለም። እንኳን እኔ እንደዛ ውስጡ ጭምልቅልቅ ያልኩኝ ሰው ቀርቶ ማንም ሰው ይጠጣል፣ ይዝናናል፣ ይቅማል፣ ገና የሚገቡ ሰዎች ምናምን ነገሮች አሉ። እንደዛ እየሳበኝ ግን የሁለቱን ልዩነት አጥርቼ ያኛውን የጨለማ ያኛውን የውድቀት ህይወትና አሁን እየኖርክ ያለሁትን ህይወት የትኛው ይሻላል የሚሉትን ሁለቱም ሚዛን ላይ ያስቀመጥኩኝ፣ ይሄኛው የተሻለ ሆኖ አገኘሁኝ። ስለዚህ ለዚህ የተሻለ ህይወት የሚከፈለውን ዋጋ ሁሉ እከፍላለሁ።
ከክፉ ጊዜ ማለቅ በኋላ በተሻለ ከፍታ መነሳት አለ። ያንን ትንሣኤ እንለዋለን።
ያንን ህይወት ሸሽቼ የተደበቅኩት ወይም ያመለጥኩት መጽሐፍን በደረቴ ይዤ በመዞር ነው። መጽሐፍ በደረቴ ይዤ መዞር ጀመርኩኝ። ከዛ በጋሪ መግፋት ጀመርኩኝ። አሁን ዛሬ ደግሞ መጽሐፍ ስታዘዝ በመኪናዬ ነው የማደርሰው። በዛው የትራንስፖርት አገልግሎት እሰጣለሁ። እግዚአብሔር ይመስገን በጣም የተሻለ ትልቅ የሚባል ማለት በእኔ ብቻ ሳይሆን በእግዚአብሔርም ተጨምሮበት የተሳካ ህይወት አለኝ ብዬ አስባለሁ። በዚህም ደግሞ አልቆምም። አሁን ወደፊት ደግሞ የተሻለ ሌላ ከዚህ ከፍ ያለ ህይወት ይኖረኛል ብዬ አስባለሁ።
ኢትዮጵያ ታበጽሐነ እደዊሃነ ኀበ እግዚአብሔር።
የማህበረሰብ ጥርቅም ውጤት የሆነችው ሀገርም መከራን ትቀበላለች። አሁን ያለንበት ሁኔታ ለዚህ አንዱ ማሳያ ነው።
ለብዙ ዓመታት በጦርነት፣ በረሃብ፣ በምናምን የሚመጡ መከራዎች ያልተውን፣ እረፍት ያልሰጡን፣ ማለት እየደጋገሙ ከሚያደቁት ማህበረሰብ መካከል አንዱ ነን ብዬ አስባለሁ። ለዚህ ታሪክ መጥቀስ ይቻላል እና ግን ደግሞ ይታለፋል ብሎ ነው። ግን እዚህ ላይ እንደው ቀቢጸ ተስፋ ደግሞ እንዳይሆን ድርሻ አለን፣ ድርሻ አለ። ድርሻ አለን ማለት ለመነሳት ድርሻ አለን። ቢያንስ ለመነሳት መፈለግ የሚባል intention፣ ይሄ ለመነሳት መፈለግ ያላቸው ሰዎች ያስፈልጋሉ። ለመነሳት ጥረት የሚያደርጉ ሰዎች ያስፈልጋሉ። ድርሻ ደግሞ አለን እንደ ሰው ማለት ነው። ድርሻችንን መርሳት አያስፈልገንም። ድርሻችንን ካልረሳን ምንም የማያልፍ መከራ የለም። ትንሣኤ የሌለው መከራ የለም። ከፍታ የሌለው መከራ የለም።
አንዳንዴ እኮ ሰዎች ከውጭ ደውለው ምንድን ነው የምትሰሩት ይሉሻል እኮ። አንተ ግን እዛ ምንድን ነው የምትሰራው? ለምን እዚህ አትመጣም? ለምን አትወጣም? ምንድን ነው የምትጠብቀው? ምን ይምጣ ብለህ ነው የምትጠብቀው ይላሉ። ግን አንድም መንፈሳዊ ነገርን መረዳት፣ ሁለተኛ ተስፋ የሰጠው የታመነ እንደሆነ መረዳት። ተስፋ የተሰቀለ ይመስላል። ተስፋችን የተሰቀለ ይመስላል። የጨለመብን ይመስላል። በቃ ከዚህ ውስጥ የማንወጣበት ነገር ውስጥ የገባን ይመስላል። ግን እንወጣለን። ተስፋችን ተሰቅሏል፣ እንደ ሞተ መስሏል። ግን ትንሣኤ አለን። ተስፋችን ይነሳል። እኔ በጣም በቅርቡ ወደ ከፍታችን የምንወጣ፣ ወደ ደስታችን የምንወጣ፣ የትንሣኤን ደስታ celebrate